ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የነሐሴ 4 2016 ዓ.ም የረፋድ ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል ደቡብ ጎንደር ዞን በሺዎች የሚቆጠሩ ቤቶች በውሃ ተከበው ሰዎች ድረሱልን እያሉ ነው። በአብዛኛው በአማራ ክልል የሆኑ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጭ መሆናቸውን ኢሰመኮ ገልጿል። የአማራ ፋኖ ሸዋ ጠቅላይ ግዛት የአገዛዙ ከፍተኛ የጸጥታ ሹም የሆኑትን ረዳት ኮሚሽነር በቁጥጥር ስር አውሏል። የተያዙት ኮሚሽነር ሚስጥር አውጥተዋል። በአይነቱ ልዩ የሆነ ኦፕሬሽን ለማካሄድ የትራንስፖርት እገዳ መጣሉን የአማራ ፋኖ በጎጃም አስታውቋል። ልዩ ዘመቻውን በሚመለከት የተሰጠ መግለጫ አለ። ህወሓትን በልዩ ሁኔታ እንደመዘገበ እንጂ የቀድሞ ህልውናን እንዳልመለሰለት ምርጫ ቦርድ ገልጿል። አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁም ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ።
የምስራች! ሮሃ ሚዲያ ተደራሽነቷን ለማስፋት የሚያስችል ምቹ ሁኔታ ፈጥሯል። ሮሃ ሚዲያ ከኤቢሲ ሳተላይት ቴሌቪዥን ጋር በመተባበር በየቀኑ የምንሰራቸውን መረጃዎች ማቅረብ እንጀምራለን። በየዕለቱ የምናዘጋጃቸውን ዕለታዊ ዜናዎች በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ላይ በኤቢሲ ሳተላይት ስርጭት መተላለፍ ይጀምራል። ስለሆነም የሮሃ ቴሌቪዥን መረጃዎችን በኤቢሲ ቴሌቪዥን ይከታተሉ። ሮሃ ሚዲያ።
የማይቀርበት ጥሪ ከቤይ ኤሪያ አማራ ማህበር። ማህበራችን አንደኛ ዓመት የምስረታ በዓሉን Saturday August 24 2024 ከምሽቱ 12 PM ጀምሮ ያከብራል። በዕለቱ በማህበራችን የተሰሩ ስራዎች ይገመገማሉ፣ ስኬቶች ይዳሰሳሉ፣ የላቀ አስተዋጽኦ ያበረከቱ ቁርጠኛ የማህበራችን አባላት ይመሰገናሉ። የወደፊት እቅዶች ለውይይት ይቀርባሉ። ለአማራ ሕዝብ ህልውና ያለንን ቁርጠኝነት እናረጋግጣለን። እርሶም የድርጅቶን የምስረታ በዓል በጋራ እንድናከብር ስንጋብዞት በታላቅ ደስታና አክብሮት ነው። አድራሻ 495 10th Oakland CA ዋሽንግተን ኢን። ለተጨማሪ መረጃ 510 7234 699 ይደውሉ። የአማራ ማህበር በቤይ ኤሪያ። በአማራ ክልል ደቡብ ጎንደር ዞን በሺዎች የሚቆጠሩ ቤቶች በውሃ ተከበው ሰዎች ድረሱልን እያሉ ነው። በአማራ ክልል ደቡብ ጎንደር ዞን በሶስት ወረዳዎች በሚገኙ ዘጠኝ ቀበሌዎች ክረምቱን ተከትሎ እየጣለ ያለው ዝናብ ባስከተለው ጎርፍ በሺህ የሚቆጠሩ ቤቶች በውሃ መከበባቸውን የአካባቢው ነዋሪዎች መናገራቸውን ከቀናት በፊት ዘግበን ነበር። ይሁን እንጂ እስካሁን ድረስ የአካባቢው አርሶ አደሮች መፍትሄ እንዳላገኙና ከከበባ እንዳልወጡ እየገለጹ ነው። በዞኑ ከሚገኙ ወረዳዎች መካከል በደራ፣ በሊቦ ከምከም፣ በፎገራ ወረዳዎች በሚገኙ ዘጠኝ ቀበሌዎች ከሐምሌ 20 2016 ዓ.ም ጀምሮ እየጣለ ባለው ተከታታይ ዝናብ ምክንያት የጉማራና ርብ ወንዞች ከመጠን በላይ ሞልተው በመፍሰሳቸው ሜዳማ በሆኑ በእነኚህ ቀበሌዎች የሚገኙ ከ6000 በላይ መኖሪያ ቤቶች በጎርፍ ተከበዋል። በርካታ ሄክታር የሩዝ ሰብልም ወድሟል። እንደ አካባቢው አርሶ አደሮች አስተያየት በሰዎች ላይ የሞት አደጋ ባይደርስም እንስሳት በጎርፍ ተወስደዋል። የእንስሳቱ የግጦሽ መሬትም ደለል ለብሷል ብሏል። በደራ ወረዳ የጣና ዲምቢሶ አርሶ አደር አቶ ቀኝ ያለባቸው ጎርፍ ያስከተለውን ጉዳት አስመልክተው ለዶቼቬሌ ማብራሪያ ሰጥተዋል። እንደ አቶ ቀኜ ሰሞኑን የጣለው ዝናብ ተከትሎ ከፍተኛ ጎርፍ ተነስቷል ብለዋል። የእንስሳት መኖ ወድሟል፣ የሩዝ ሰብልም በጎርፍ ተጥለቅልቋል፣ በርካታ ቤቶችም በውሃ ተከበዋል ነው ያሉት። በሊቦ ከምከም ወረዳ የሽናጨው ቀበሌ አርሶ አደር አቶ መልካም ወሸቴ በበኩላቸው ጎርፉ በሰብልና በእንስሳት ላይ ጉዳት ማድረሱን አስረድተዋል። ሌላ የሊቦ ከምከም ወረዳ አርሶ አደር ጎርፉ ባስከተለው መጥለቅለቅ ቤተሰቦቻቸውንና ከጉዳት የተረፈ የምግብ ቁሳቁሶችን በአልጋ ላይ ለማስቀመጥ መገደዳቸውን አመልክተዋል። ሁሉንም የእህል አይነቶች ጎርፍ ወስዷቸዋል። ውሃው አሁንም አልሸሸም፣ ወደፊትም የባሰ ችግር ይደርስብናል የሚል ስጋት መኖሩንም አስረድተዋል። አልጋ ሰርተን ህጻናቱንም እህሉንም በዛ ላይ አስቀምጠናል ብለዋል። የደቡብ ጎንደር ዞን አደጋ መከላከልና የምግብ ዋስትና የህዝብ ግንኙነት ባለሙያ አቶ አበባው አየነው በሊቦ ከምከም፣ ደራና ፎገራ ዘጠኝ ቀበሌዎች በጎርፍ መጎዳታቸውን፣ ከ6000 በላይ ቤቶች በጎርፍ መጥለቅለቃቸውንም እንዲሁም ከ4330 ሄክታር በላይ የሩዝ ሰብል በጎርፍ መውደሙን ተናግረዋል። በአብዛኛው በአማራ ክልል የሆኑ ከ5500 በላይ ትምህርት ቤቶች ከአገልግሎት ውጪ መሆናቸውን ኢሰመኮ ገለጸ። በኢትዮጵያ በተለያዩ ክልሎች ባሉ ውጊያዎችና በሌሎች ምክንያቶች የተነሳም ከ5500 በላይ ትምህርት ቤቶች የመማር ማስተማር ስራቸውን ከማከናወን ውጪ መሆናቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ገልጿል።
በዚህም ሳቢያ በሀገሪቱ የዜጎች የትምህርት መብት በእጅጉ እየተጣሰ መሆኑን የሰብአዊ መብቶች ተቆርቋሪ ኮሚሽን ኃላፊዎች ለቢቢሲ ተናግረዋል። በሀገሪቱ የተለያዩ ክልሎች ውስጥ ባጋጠሙ ግጭቶችና የተፈጥሮ አደጋዎች ሳቢያም ትምህርት ቤቶች እየተዘጉ እንዲሁም ለሌላ ዓላማ እየዋሉ ነው በማለት የኢትዮጵያ ትምህርት መብትን አሳሳቢ አድርጎታል ብሏል ኮሚሽኑ። በዚህም ኢትዮጵያ ካሏት 12 ክልሎች መካከል በ8 ክልሎች 5564 ትምህርት ቤቶች ከአገልግሎት ውጪ መሆናቸውን፣ በሚሊዮኖች የሚቆጠሩ ህጻናት ከትምህርት ገበታቸው መስተጓገላቸውን ኮሚሽኑ አመልክቷል። ይህም በሀገሪቱ ያለው የትምህርት መብት በአሳሳቢ ሁኔታ እንደሚገኝ የኢሰመኮ የሴቶች፣ የህጻናት፣ የአረጋውያንና የአካል ጉዳተኞች መብቶች ኮሚሽነር ርግበ ገብረ ሐዋርያ ለቢቢሲ ገልጸዋል። ትምህርት ቤቶች በሰው ሰራሽና ተፈጥሯዊ አደጋዎች ምክንያት እየተዘጉ መሆናቸውን የጠቀሱት ርግበም በአንዳንድ ቦታዎች ደግሞ በተለይ ለሀገር ውስጥ ተፈናቃዮች መጠለያነት መዋላቸውን አመልክተዋል። ባለፉት ዓመታት በተካሄዱና እየተካሄዱ ባሉ የትጥቅ ግጭቶች መካከል ትምህርት ቤቶች የተፋላሚዎች የጥቃት ኢላማ ከመሆናቸው ባሻገር በተዋጊ ቡድኖች የጦር ካምፕ እንደሚደረጉ ኮሚሽነር ርግበ ለቢቢሲ ተናግሯል። ባለፈው ግንቦት ወር በአማራ ክልል ሰሜን ሸዋ ዞን ቀወት ወረዳ ተሬ ቀበሌ የሚገኝ ትምህርት ቤት ላይ በአገዛዙ በተፈጸመ የድሮን ጥቃት የወላጅ መምህራን ህብረት ስብሰባ ላይ የነበሩ ሰላማዊ ሰዎች መገደላቸውንና መምህራን መቁሰላቸውም ይታወቃል። በርካታ ትምህርት ቤቶችን ለወታደሮቹ መቀመጫ ካምፕ ማድረጉ የሚታወቅ ነው። ከዚህም ባሻገር አንጻራዊ ሰላም ባለባቸው አካባቢዎች የብልጽግናው አገዛዝ ለመምህራን ደሞዝ መክፈል ባለመቻሉ የመማር ማስተማር ሂደቱ እየተስተጓጎለ ነው። በተለይም አዲስ በተመሰረቱት የደቡብ ኢትዮጵያና ማዕከላዊ ኢትዮጵያ ክልሎች ደሞዝ በአግባቡና በወቅቱ ባለመከፈሉ ምክንያት ትምህርት ቤቶች እየተዘጉ እንደሆነም ኃላፊዋ ተናግረዋል። የአማራ ፋኖ ሸዋ ጠቅላይ ግዛት የአገዛዙ ከፍተኛ የጸጥታ ሹም የሆኑትን ረዳት ኮሚሽነር በቁጥጥር ስር አዋለም። ረዳት ኮሚሽነር በቀለ አያቸው በአማራ ፋኖ ሸዋ ጠቅላይ ግዛት እዝ ቁጥጥር ስር መዋላቸው ተሰምቷል። ረዳት ኮሚሽነር በቀለ ከ1997 ዓ.ም ጀምሮ የክልል አድማ በታኝ ምክትል አዛዥ ሆነው ሲያገለግሉ እንደነበር ተገልጿል። አሁን ደግሞ የአማራን ሕዝብ አንገት ለማስደፋትና ለማጥፋት በታወጀው ጦርነት የአገዛዙን ተልዕኮ ይዘው ሲንቀሳቀሱ በአማራ ፋኖ ሸዋ ጠቅላይ ግዛት እዝ መረጃና ደህንነት ልዩ ክትትል በቁጥጥር ስር ውለዋል። ፋኖን ለማፍረስ የሚመራቸውና ያሰማራቸው ብዛት ያላቸው ተመሳሳይ ተልዕኮ ይዘው የሚንቀሳቀሱ ሆዳደር ተላላኪዎችና በፋኖ ውስጥና ውጪ እንዳሉ መረጃ አውጥቷልም ተብሏል። ምርመራው የቀጠለ ሲሆን ዝርዝር መረጃዎችን በቀጣይ እንደሚያደርስም እዙ አስታውቋል። ይህ በእንዲህ እንዳለም የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ የት እንደገቡ ሳይታወቅ 6 ወራት ሞልቷቸዋል። የአማራ ብሔራዊ ንቅናቄ አብንን ወክለው የአማራ ክልል ምክር ቤትና የፌዴሬሽን ምክር ቤት አባል የሆኑት አቶ ሀብታሙ በላይነህ በመንግስት የጸጥታ ኃይሎች ታግተው ከተወሰዱ 6 ወራት ቢቆጠሩም እስካሁን የት እንደገቡ አልታወቀም። የፌዴራልና የአዲስ አበባ ፖሊስ ኮሚሽን እንዲሁም የፌዴራል ፍትህ ሚኒስቴር ስለ ሀብታሙ ቢጠየቁም የምናውቀው ነገር የለም ማለታቸውም ቤተሰቦቻቸው ነግረውኛል ሲል የአማራ ድምጽ ዘግቧል። በመንግስት የጸጥታ ኃይሎች ከተወሰዱ ጀምሮ ለ6 ወራት ያህል በየእስር ቤቱ ብንጠይቅም አየው የሚል ተቋም አላገኘንም ይላሉ የሀብታሙ ቤተሰቦች። ገድለውትም ከሆነ ሞተዋል ብለው ቢነግሩን አንድ ነገር ነው የሚሉት የሀብታሙ ቤተሰቦች በሕዝብ ተወካዮች ምክር ቤት ሳይቀር ስለ ሀብታሙ የተጠየቁት ጠቅላይ ሚኒስትሩ ምላሽ ሳይሰጡ ማለፋቸውም ምናልባት አቶ ሀብታሙን ገድለዋቸው ይሆናል የሚል ጥርጣሬ ገብቶናል ሲሉም ያክላሉ። መንግስት አለ ተብሎ በሚነገርበት ሀገር ሕዝብን ወክለው በሁለቱም ምክር ቤቶች አባል ሆነው ሲያገለግሉ የነበሩት አቶ ሀብታሙ በላይነህ የካቲት 22 2016 ዓ.ም ጠዋት ላይ በጸጥታ ኃይሎች ከታፈኑ በኋላ አድራሻቸው ሲጠፋ በእጅ ስልካቸው ሲደወል ስልኩ እንደማይነሳና ስልኩ በሚጠራበት location ሲፈተሽ ግን አዲስ አበባ ሚሊኒየም አዳራሽ ጀርባ እንደሚያመለክት ቤተሰቦቻቸው ማረጋገጣቸውን ዘገባው አመልክቷል። ከሚሊኒየም አዳራሽ ጀርባ ደግሞ የነ ብርሃኑ ጁላ መኖሪያ ቤት እንዳለ በተደጋጋሚ ይነገራል። በአይነቱ ልዩ የሆነ ኦፕሬሽን ለማካሄድ የትራንስፖርት እገዳ መጣሉን የአማራ ፋኖ በጎጃም አስታወቀም። የአማራ ፋኖ በጎጃም በወቅታዊ ጉዳይ ላይ በሰጠው መግለጫ ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራን ሕዝብ የማጥፋት የዘውትር ተግባሩን አጠናክሮ ቀጥሎበታል ብሏል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ሕጻናትን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማዋን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፋደፈ ነው ሲልም አክሏል። መግለጫው አክለውም በተለይ ስርዓቱ ባሉባልታ ማሽኖቹ በሚረጨው መርዛማ ፕሮፓጋንዳ የፋኖ ሰራዊትና አመራሩ የተከፋፈለ ነው፣ እርስ በርሱ የተታኮሰ ነው የሚለውን የማደናገሪያ አጀንዳ ለወራሪው ሰራዊት በማሰራጨት የሰራዊትን ሞራል ከፍ ለማድረግ እየሞከረ ይገኛል ይላል። በአንድ በኩል የሰላም መሐላ እየደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶች በሚያገኘው የመሳሪያና የሙያ ድጋፍ በመከላከያ ስም የተሰበሰበውን ሰራዊት በገፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱን ተረጋግጧል ብሏል። የአማራ ፋኖ በጎጃም የፋኖ ሰራዊት ለተከታታይ 12 ወራት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚታክቱ አውደ ውጊያዎች አሳፍሮ ያሸነፈ ነው ያለው በአርበኛ ዘመነ የሚመራው የአማራ ፋኖ በጎጃም ኮሎኔሎችን ጨምሮ በ10 ሺዎች የሚቆጠረውን የወራሪውን ኃይል አመራርና አባላት የማረከ፣ ተተኳሽን ጨምሮ በበርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ የአሸናፊነት ጸጋን በስራው የተላበሰ ግዙፍ ኃይል ነው ሲል አረጋግጧል። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንነት የምንዘነጋ አይደለንም ያለም ሲሆን፣ በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪ ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀዬው የገባውን የአገዛዙን ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመርገጥ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጻፍ ሲል ጥሪ አቅርቧል። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን አሳውቋል። ህወሓትን በልዩ ሁኔታ እንደመዘገበ እንጂ የቀድሞ ህልውናውን እንዳልመለሰለት ምርጫ ቦርድ ገለጸ። ህዝባዊ ወያኔ ሓርነት ትግራይ ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኘና በልዩ ሁኔታ እንዲመዘገብ ምርጫ ቦርድ መወሰኑን ገልጿል። ምርጫ ቦርዱ ለፓርቲው የህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን ትላንት አርብ ነሐሴ 3 2016 ዓ.ም ምሽት ላይ ባወጣው መግለጫ አስታውቋል። ፓርቲው ህጋዊ ሰውነት ማረጋገጫ የተሰጠው በኃይል እንቅስቃሴ ውስጥ ሲሳተፉ ለነበሩ የፖለቲካ ቡድኖች ህጋዊ እውቅና መስጠትን አስመልክቶ በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና የስነ ምግባር ማሻሻያ አዋጅ መሰረት መሆኑንም ቦርዱ አመልክቷል። ህወሓት በፖለቲካዊ ውሳኔ የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋና የፓርቲው ሊቀመንበር ደብረጽዮን ገብረ ሚካኤል ከዚህ ቀደም መናገራቸው ይታወሳል። ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ሐምሌ 19 2016 ዓ.ም ለቦርዱ አመልክቶ የነበረ ቢሆንም በጸደቀው ማሻሻያ መሰረት የቀድሞ ህጋዊ ሰውነትን መመለስ የሚል ባለመኖሩ ጥያቄው ተቀባይነት አለማግኘቱ ተገልጿል። አቶ አማኑኤል ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነም ተጨማሪ የህግ ማዕቀፍ በማዘጋጀት የተሰረዘው ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግር ነበር ሲሉ ከዚህ ቀደም ተናግረው ነበር። ህወሓት በልዩ ሁኔታ የመመዝገብ ውሳኔን የያዘው ደብዳቤ ከደረሰው ቀን ጀምሮ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንደሚያደርግ፣ የመተዳደሪያ ደንቡን በጉባኤው እንደሚያጸድቅና አመራሮቹን እንዲያጸድቅ መወሰኑ ተገልጿል። ፓርቲው ጠቅላላ ጉባኤውን ከማካሄዱ ከ21 ቀናት በፊት የጉባኤውን ቀን ለቦርዱ ማሳወቅ አለበት ብሏል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና ግብረ መልስ የመስጠት ኃላፊነት አለበትም። ቦርዱ ይህንን ቢልም ህወሓት ጠቅላላ ጉባኤውን ለማካሄድ ዝግጅት እያደረገ ሲሆን ከዚህም ጋር ተያይዞ በአመራሮቹና በአባላቶቹ መካከል ስምምነት አለመኖሩና ጉባኤው እንዲዘገይ የሚጠይቁ እንዳሉ ተገልጿል። በተመሳሳይ የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ከፓርቲው ጉባኤ ራሳቸውን ማግለላቸውን ትላንት አርብ ነሐሴ 3 2016 ዓ.ም ማሳወቃቸው ተዘግቧል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች እነዚህን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።